ሰላም ሰላም ውድ ተመልካቾቼ፣ ዛሬ ማሳያችሁ walk በሳን ፍራንሲስኮ ከተማ ይሄ የሙከራ ስርጭት ነው። በቅርቡ በአዳዲስ ፕሮግራሞች የምንቀርብ ይሆናል። የተለያዩ እንግዳዎችን፣ እያንዳንዱ አሜሪካዊ እንዴት እንደሚኖር፣ የሀበሻ ኑሮ በአሜሪካ የሚለውን ነገር እናያለን። ዛሬ የሙከራ ስርጭት walk በሳን ፍራንሲስኮ አብረን እንሁን። አሁን ያለንበት ማካሊስተር Street ይባላል። በጣም የሚያምር ቦታ ነው። አሁን በመቀጠል ማሳያችሁ የሳን ፍራንሲስኮ ማዘጋጃ ነው። ግን ብዙ ሰዎች እየተሳሳቱ ይሳለሙታል ቤተክርስቲያን እየመሰላቸው። አሁን እሱን ላሳያችሁ። ፊት ለፊት የሚታየው የሳን ፍራንሲስኮ ማዘጋጃ ቤት ነው።
ይመስላል። ለሚያየው ሰው ቤተክርስቲያን ይመስላል ከሩቅ ለሚያየው ሰው። ይሄ መንገድ የተሰየመው በዚህ ሐውልት በዚህ ሰውዬ ስም ነው። ታዋቂ ጠበቃ ነበረ እና ለሱ መታሰቢያ ተብሎ ነው መንገዱም ማካሊስተር የተባለው። Bus station ይህን ይመስላል። እዚህ ጋር ምን ያህል እንደቀረው ማየት ትችላላችሁ። ቀጣዩ ባስ ከ5 ደቂቃ በኋላ ይመጣል ይላል። 5 ደቂቃ ጠብቃችሁ ነው የምትሄዱት መሄድ የምትፈልጉት ቦታ ለመሄድ ማለት ነው። 5 ቁጥርን ባስ ነው።
አበሾች ሰፈር እየደረስን ነው። እንዳለ አበሻ የሚኖርበት አንድ አካባቢ ነው እና ሳልፍ አሳያችኋለሁ በዛው እግረ መንገዴ። የትራፊክ መብራት ይዞ ነው አሁን በርቷል። የተለያዩ አይነት ፕሮግራሞችን ይዘን በቅርብ እንቀርባለን። የተለያዩ የሚያሸልሙ፣ እንዴት አበሾች እንደሚኖሩ፣ ምን ያህል ነው ገቢያቸው እና እንዴት ነው እዚህ መኖር ያለባቸው፣ ሁሉን ነገር የምንማማርበት ቻናል ነው የሚሆነው። በቅርብ ቀን ይጠብቁ። አሁን እየደረስን ነው አበሾች የሚኖሩበት መንደር። እርግጠኛ ነኝ በእግረ መንገዳችን አንድ ሁለት ሶስት አበሻ እናጣ። ያው እዛ ጋር አንድ አበሻ አይቻለሁ። ባስ እየጠበቀች ነው። ሰላም ብለን እናልፋለን። ጀርባዋን ሰጥታለች። ሰላም።
በቃ እዚህ ነው ብዙ አበሾች የሚኖሩት። ይህ የምታዩት ቀዩ building ቡኒው ፎቅ ላይ እንዳለ አበሾች መኖሪያ ነው። ይሄ ከዚህ በኋላ ይህ የሙከራ ስርጭት ነው። በቅርብ ጊዜ በተለያዩ አይነት ፕሮግራሞች ይጠብቁን። በቅርብ ቀን የተለያዩ አይነት እንግዳዎችን ይዘን የምንመጣበት show ይኖረናል። በቅርብ ቀን ይጠብቁን። ሌላ አበሻ አግኝተናል።
አዎ፣ እሱ ይሻላል። አዎ።
በዚህ በኩል ነው። እኚህ public ground tennis መጫወቻ ቦታዎች ናቸው።